በመኪና የሚደረግ ሌብነት ቦሌ አካባቢ ከቂርቆስ ክፍለ ከተማ ፖሊስ ሪፖርት ቀርቦበት አያውቅም። 6 ወር ሆኖታል። ማለት ምንድን ነው? ፖሊሶች በጣም ሌሊቱን ጥበቃ ያደርጋሉ፣ መብራቱም አለ። በጣም ጥሩ security ነበር ማለት ነው። ነገር ግን እኔ አሁን ትናንትና ቂርቆስ ስር ላንቻ ፖሊስ ጣቢያ ስሄድ አዛዦቹ surprise ነው የሆኑት። ለምን almost ከ6 ወር በላይ፣ 6 ወር የሚሆን እንደዚህ አይነት ክስ ቀርቦብን አያውቅም ነው ያሉት። ስለዚህ ወዲያው ማመልከቻ አስገባው፣ ክስ መሰረትኩኝ። Immediately ህጉን ጠብቀው ቦታው ላይ መታየት ስላለበት ቦታው ላይ መጥተው አይተውልኛል። ለፌዴራል ፖሊስም ደብዳቤ ጽፈዋል። እንግዲህ የፌዴራል ፖሊስ እነዚህን ሰዎች በህግ ቁጥጥር ስር ያውላቸዋል ብዬ እጠብቃለሁ። ለምን እንደዚህ አይነት ነገሮች በተለይ አሁን አገራችን ተስፋ ኑሯት ወዳደገ አይነት ቴክኖሎጂ ወደ ለውጥ ጎዳና እየሄድን ባለንበት ሁኔታ ሰዎች walk ማድረግ፣ ይሄ ኮሪደር ልማት የተሰራው ሰዎች አንደኛና ትልቁ ነገር ጤንነታቸውን እንዲጠብቁ፣ ሰዎች መንገዱ ላይ walk እንዲያደርጉ፣ እንደገናም ደግሞ የከተማ ውበት ነው። እንደዚህ አይነት ነገር በእርግጠኝነት እርምጃ ሊወሰድባቸው ከፍተኛ የሆነ ቁጥጥር ሊደረግ ይገባል።
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ የዕለት አጀንዳችንን አታሳጣን ይላል ዮኒ ማኛው። አማን ናችሁ? መንሱር እንዴት ነሽ? ሰላም ነው? ሁሉ ነገር አማን ነው። Private jet ሊገዛ ያለ ጀለሳችን ስልኬን ተሰረኩ ብሎ ሲሯሯጥ መኪና ገጭቶት ነበር። ስልኬን ተሰረኩና በኦሮምኛ እያወሩ ነው። በኋላ በቪዲዮ አሳያችኋለሁ። ለጥቂት አላህ ነው ያወጣኝ። ተከትየው ስልኬን ሲሰርቀኝ ስሮጥ መኪና ገጭቶ አመድ አድርጎኝ ነበር። እኔ ለ100,000 ለ200,000 ብርቅ አይደለም ምናምን አለ። ከዛ ደግሞ ፖሊስ ሄጄ አመልክቻለሁ። ለስልክ ነው ለፖሊስ የምታመለክተው? ሚሊዮነሩ ቢሊዮነሩ አይሳክስ አይዋቴ እንደዚህ ነው። እግዚአብሔር ያዋርዳል። አንዳንዴ ትለፈልፍ ትለፈልፍና በለፈለፉ ባፍ ይጠፉ ይላል ያራዳ ልጅ። በቃ GoFundMe እናሰባስብልህ። አላዛር የሚባል አንድ ልጅ አለ። አላዛር በቤ GoFundMe ተሰብስቦ ሁለት ስልክ ተገዝቶለታል። እና ካስፈለገ ስልክ ንገረን፣ ሳይሰባሰብ እኔ እልክልሃለሁ ከፈለግ፣ እመቤቴ ጸዳ ያለ ስልክ እልክልሃለሁ ከፈለግ፣ ጣጣ የለው። አንተ ግን አይዞ፣ መኪና እንዳይገጭ ለስልክ ብለህ ስትሯሯጥ መኪና ገጭቶ እንዳትደፋ። ስለዚህ ስልክ ጠፋብኝ ብሎ የሚያወራ ሀብታም እኔ ሰምቼ አላቅም። ስልኬ ጠፋብኝ ሰረቁኝ ምናምን ብሎ ቁጭ ብሎ ሀዘን ተቀምጦ ሰዎች ሰብስቦ አይዞ አላህ ያጽና አይዞ ከጎንነን እንዲባል ለስልክ ሀዘን የተቀመጠ ብቸኛው ብቸኛው የዓለማችን ሳክሳም አንተን አየሁ። ስለዚህ ተዋርደሃል። አየህ፣ ውርደት እንደዚህ ነው። የጫልቱ አምላክ ይመስለኛል አንተን ያዋረደውና ለስልክ ሀዘን የተቀመጠ ሰው በኢትዮጵያ ታሪክ መንሱር ዋቴ ነሽ። ለማንኛውም ይመችሽ አባቴ፣ መልካም ጊዜ። አልቻልኩም። ምን አጋረገው።